ቅዱስና ዘላለማዊ የሆንክ እግዚአብሔር አባታችንና አምላካችን ሆይ፣ ምሕረትህ እጅግ ብዙ ስለሆነ እናመሰግንሃለን። አቅም ስለሆንከን፣ ብርታት ስለሆንከን ጌታ ሆይ፣ አንተ ደግሞ እግዚአብሔር አምላካችን ሆይ ስለምትረዳን፣ ድካማችንን ስንፍናችንን እግዚአብሔር አምላክ ሆይ ከኛ ዘወር ስለምታደርግልን ክብር ሁሉ ለአንተ ይሁን። በንግግራችንም ሆነ በማንኛውም ነገር ስንፍናን እንዳናስገባ እንድትረዳን በጌታ በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ በዚህ ማለዳ ቃልህን እርስ በርስ እንድንከፋፈል አንተ እንድትረዳን፣ የአንተ አብሮነት የቃልህም ገላጭ አንተ ስለሆንክ እግዚአብሔር ሆይ የቃልህን ፍቺ አንተ እንድታበራልን፣ አንተ እንድታሳየን እግዚአብሔር ሆይ ለእያንዳንዳችን ልንረዳው የሚገባውን እውነት መያዝ እንድንችል እንድትረዳን እንለምንሃለን። በዚህ ስላሉት ወገኖችም ስለሚመጡትም ሁሉ ጌታ ሆይ ክብሩን አንተ ውሰድ፣ በረከቱን ደግሞ እኛ እንድንወስድ እርዳን። ስለ ሁሉ ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። በዛሬው ውይይታችን ውስጥ እስከ ቁጥር 16 ያለውን ሀሳብ እንጨርሳለን ብዬ አስባለሁ። ባለፈው ሳምንት አንዳንድ ሀሳቦች ተነስተው ነበርና በእነኚህ ሀሳቦች ላይ ትንሽ ለማለት እወዳለሁ። ስልጣን ሁሉ ከወንድ የሆነበት ምክንያት ምንድን ነው የሚል ጥያቄ ተነስቶ ነበርና ወንድና ሴት በክርስቶስ ኢየሱስ አንድ እንደሆኑ፣ ወንድና ሴት በክርስቶስ ኢየሱስ ባገኙት ደህንነት አንድ ናቸው። ምክንያቱም ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ አህዛብ የለም ብሎ መጽሐፍ ቅዱስ በገላትያ ምዕራፍ 3 ላይ ከቁጥር 26 ጀምሮ ስለሚነግረን ማለት ነው። እና በፊት የነበረው መከፋፈል ወይም በፊት በአይሁድ ስርዓት የነበረው የወንድና የሴት ልዩነት አሁን በተለይ በአዲሱ ስርዓት በተለይ የለም። በቃ ክርስቶስ ኢየሱስ እኩል አድርጓቸዋል፣ ወንድንም ሴትንም። በምንም መንገድ ቢሆን በወንድና በሴት መካከል ልዩነት የለም። ይህንን ትኩረት ልናደርግበት ይገባል። ስለዚህ ሲፈጠሩም በአንድ ጊዜ ነው የተፈጠሩት። መጽሐፍ ቅዱስ እንደሚነግረን በአንድ ጊዜ ነው የተፈጠሩት። እግዚአብሔር ሰማይን ሁሉ ሲፈጥር ይሁን ብሎ በቃሉ እንደፈጠረ ተመልክተናል። በቃሉ ነው የፈጠረው። እንዲሁም ሰውንም ሲፈጥር እግዚአብሔር ሰውን ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ነው የሚለው። ወንድና ሴት አድርጎ ፈጠራቸው ይላል እና ወንድና ሴት ሆነው እንደተፈጠሩ መጀመሪያ ከፍጥረት በመጀመሪያ በአንድ ጊዜ እንደተፈጠሩ ቅደም ተከተል የላቸው ተፈጠሩ የሚለውን ሐሳብ በተለይ የህብሪውን ሐሳብ ስንመለከት ባራህ ነው የሚለው። ባራህ ማለት መፍጠር ማለት ነው፣ ፈጠረ ነው የሚለው እና ይህንን ሐሳብ ነው የሚያሳየን። ይህ ሁሉ የሆነበት ምክንያት ባህርየ መለኮትን ለመካፈል፣ ባህርየ መለኮት ይገባችኋል። የእግዚአብሔርን አምሳል በሆነው መንገድ እግዚአብሔር ሰውን በአምሳሉ የፈጠረበትን ሁኔታ እንመለከታለን። የእሱን ባህሪ የሚመስል ሰውን ሲፈጥር በዘፍጥረት ምዕራፍ 1 ቁጥር 27 ላይ ያለውን ይሄ በጣም መሰረታዊ ነገር ነው፣ ስለ ሰው አፈጣጠር ስንመለከት ማለት ነው። እና ባህሪ መለኮትን የሚመስል ባህሪ እንዲኖረው ነው ሰውን የፈጠረው ማለት ነው። እና እግዚአብሔርም ሰውን ከምድር አፈር አበጀው ይላል። አሁን ደግሞ ሰውን ነካክቶ እንዳበጀው እንመለከታለን። በእጁ ነካክቶ እንደ ብልሃተኛ አናጺ፣ እንደ ብልሃተኛ ቀራጭ፣ ምንድን ነው ቀራጭ ስል ሌላ ነገር የሚያመጣብኝ እና እንደ ብልሃተኛ ሰራተኛ ማበጀት ማነጽ ማለት ነው። ውበት ሰጥቶት ወይም በእጁ ነካክቶ ሰውን እንደፈጠረው እንመለከታለን። ግን መጀመሪያ ሲፈጥር ግን ሲያበጀው ነው ይሄን የምላችሁ። ማበጀት ደግሞ አሁንም በህብሪው ላይ የሚናገረው ያስቴር ነው የሚለው። ያስቴር ማለት ማበጀት፣ በእጅ ነካክቶ መስራት፣ መቅረጽ ማለት ነው። እግዚአብሔርም ሰውን ከምድር አፈር አበጀው። ቅርጽ ሲሰራለት ወይም ሲያበጀው ሲያስተካክለው እንመለከታለን። እንደገና እግዚአብሔር ከአዳም የወሰዳትን አጥንት ሴት አድርጎ ሰራት ይላል። መጀመሪያ አንድ ሆነው ነው የተፈጠሩት፣ በአንድ ጊዜ ነው የተፈጠሩት። ግን ከአዳም ውስጥ ወጣች ማለት ነው። ከአዳም ውስጥ ወጥታ ምን ሆነች? ሴት ሆና ተሰራች የሚለው እንድናይ ያሳይናል። እና ስለዚህ እግዚአብሔር ከአዳም የወሰዳትን አጥንት ሴት እንድትባል አድርጎ ሴት አድርጎ ሰራት። ይህንን ዘፍጥረት ምዕራፍ 2 ቁጥር 22 ላይ እንመለከታለን። ስለዚህ በመፍጠርና በማበጀት መካከል፣ በመፍጠርና በመስራት በማበጀት መካከል ጎላ ያለ ልዩነት እንዳለ ልብ ልንል ይገባናል። ቅድም እንደነገርኳችሁ ፈጠረ ማለት ሌላ ትርጉም ነው ያለው። አበጀ የሚለው ደግሞ ሌላ ትርጉም ነው ያለው፣ ሌላ ሀሳብ ነው ያለው። ማበጀት አለ፣ እንደገና ደግሞ መቅረጽ አለ። ሲፈጥር እግዚአብሔር ሁሉንም ካለመኖር ወደ መኖር ያመጣበትን ታሪክ ነው የምናየው። ካለመኖር ወደ መኖር ሕይወትን፣ ፍጥረትን፣ የሚታዩትንም የማይታዩትንም ሁሉንም ፍጥረታት እግዚአብሔር ካለመኖር ወደ መኖር ነው ያመጣቸው። ስለዚህ መፍጠር ከምንም ነገር ከቁስ ነገር ወይም ከሌላ ነገር ያልሆነ ግን እንዲሁ ሕይወት ተሰጥቶት ኑባሪያዊ አካል ወይም ኖሮት እንዲኖር ወይም እንዲፈጠር አድርጎ እግዚአብሔር ይሁን ሲለው ሆነ። ይህን ማድረግ የሚችል ማን ነው? እግዚአብሔር ብቻ ነው። ማበጀት መቅረጽ ግን ብዙዎች አናጺዎች ሊቀርጹ፣ ሊያበጁ፣ ሊያስተካክሉ ይችላሉ። አናጺዎች፣ ብልሃተኛ ሰራተኞች፣ ባለሙያዎች በተለያየ መንገድ መስራት ይችላሉ። ለምሳሌ ይሄ ፑልፒት ከእንጨት ተቀርጾ ተሰርቷል፣ ውበት ኖሮት ማለት ነው። ይሄ ቤት እንደዚሁ ተገንብቷል፣ ከቁስ ነገር ማለት ነው። እግዚአብሔር ግን ሰውን ወይም ፍጥረትን ሲፈጥር ግን ከምንም ነገር ከምንም ነገር ከምንም ነገር ነው የፈጠረው። ያ ደግሞ ምን ይባላል? ባራህ ይባላል። የአስቴር መቅረጽ፣ መስራት፣ ቅርጽ ማውጣት ወይም ማበጀት ማለት ነው። ሰውን ብቻ እግዚአብሔር ነካክቶ እንደሰራው ተመልክተናል። እና ስለዚህ እግዚአብሔር ሌላው እግዚአብሔር ሉዓላዊ ፈቃዱን በሰው ውስጥ ለመግለጽ ለሰው ልጅ ስልጣንን እንደሰጠው እንመለከታለን። ስልጣን ከመታዘዝ አኳያ ነው። ይሄ ከመታዘዝ የተነሳ ለሰው ስልጣንን ሰጥቶታል እግዚአብሔር። ጌታ ኢየሱስ ክርስቶስ እንደታዘዘ ሰው ደግሞ ለክርስቶስ መታዘዝ እንዳለበት፣ ሴት ደግሞ ለወንድ መታዘዝ እንዳለባት ይሄንን የእግዚአብሔር መለኮታዊ ሐሳብ መለኮታዊ ፈቃድ ነው። እግዚአብሔር አንድ አምላክ ነው። አንድ አምላክ ነው አይደለ? አንድ አምላክ ነው ብለን ባለፈውም ተነጋግረናል። ይሄ አንድ አምላክ እኩል essence ያለው አምላክ ወይም ጌታ ኢየሱስ ክርስቶስም ሲናገር እኔና አብ አንድ ነን እንዳለ አንድ መለኮታዊ ባህሪ ያላቸው አምላክ ያለው አምላክ ግን ክርስቶስ ኢየሱስ ደግሞ በመታዘዝ በአባቱ ፈቃድ ወደ እዚህ ምድር መጣ እና በስጋ ተገለጠ። ይሄ መታዘዙን ነው የሚያሳየው። አምላክ ሆኖ ሳለ ሰው መምሰል፣ ሰው መሆን፣ ባሪያ መሆን፣ ዝቅ ማለትን ፈለገ። ይሄ ፊልጵስዩስ በደንብ ይነግረናል። ፊልጵስዩስ ምዕራፍ 2ን ስንመለከት ዝቅ አምላክ ሆኖ ሳለ፣ ከአብ ጋር እኩል ሆኖ ሳለ፣ ከእግዚአብሔር ጋር እኩል ሆኖ ሳለ፣ እሱ ራሱ እግዚአብሔር ሆኖ ሳለ፣ እሱ ራሱ አምላክ ሆኖ ሳለ፣ እሱ ራሱ ፈጣሪ ሆኖ ሳለ፣ እሱ ራሱ ሁሉን ቻይ ሁሉን አዋቂ ሆኖ ሳለ፣ በሁሉ ቦታ የሚገኝ ሆኖ ሳለ፣ ነገር ግን ለመታዘዝ ሲል በመታዘዝ እኛንም ለማዳን ሲል በስጋ ተገለጠ። በስጋ ተገለጠና ዝቅ ብሎ መጣ፣ በሰው አምሳል ባሪያ ሆነ ይለናል። ይሄ ነው እንግዲህ የራስነትን ሁኔታ የምንመለከተው ማለት ነው። ሴትም እርሱን እንዲሁ አካሏ የሆነውን ወይም ባሏን ለመታዘዝ ወይም ወንድን ለመታዘዝ ራሷን ዝቅ አድርጋ በመታዘዝ ውስጥ ማሳየት እንዳለባት ያሳየናል ማለት ነው። ክርስቶስ ራስ የሆነለት ሰውም እንደዚሁ መሆን እንዳለበት ነው የምናየው። በዚሁ ስርዓት ውስጥ መመላለስ እንዳለበት በመጀመሪያ ማንኛውም እኩል እንደተፈጠረ አይተናል። ስለዚህ በኩርን ወደ ዓለም ሲያስገባ ምን ይላል? ሁሉም እሱን ይመስሉ ዘንድ በሮሜ ምዕራፍ 8 ላይ ከቁጥር 29 እስከ 30 ስንመለከት በኩርን ወደ ዓለም ሲያስገባ እግዚአብሔር በኩር የተባለው ማነው? ኢየሱስ ክርስቶስ ነው። በኩር የሆነው በስጋ በመገለጡ ነው፣ በስጋ በመምጣቱ ነው። ስለዚህ እሱን እንዲመስሉ እኔና እናንተ ማለት ነው፣ ቤተ ክርስቲያን ማለት ነው፣ ልጁን እንድትመስል ክርስቶስን ኢየሱስን እንድንመስል በኩር ወደ ዓለም መጥቶ ነበረ። ሌላው ስለ አለባበስ የተጠየቀው ጥያቄ ነበር እና በሌላ ቦታም ላይ ሴት በወንድ ልብስ አታጊጥ፣ ወንድም በሴት ልብስ አያጊጥ የሚል አባባል አለ እና ይሄ በፊት በዚያን ጊዜ ሴትም ወንድም የሚለብሱት ምን አይነት ልብስ ነው የሚለብሱት? ቀሚስ ነው የሚለብሱት። ቀሚስ ነው የሚለብሱት። አዎ፣ በፊት እንግዲህ በብሉይ ኪዳን ስንመለከት ወንዶች ቀሚስ ነው የሚለብሱት፣ ሴቶችም ቀሚስ ነው። አንድ አይነት ነው አይደል? ቀሚስ ነው የሚለብሱት ሁሉ። በብሉይ ኪዳን፣ በአዲስ ኪዳን ግን የወንድና የሴት ልብስ የተለያየበት ሁኔታ ታያላችሁ። ግን እኮ ልዩነት አለው። ቀሚስ ሆኖም ልዩነት አለው። ስለዚህ የሴት ልብስ፣ ሴት ቀሚሳቸውን ቢሆን የት ድረስ ይወርዳል መሰላችሁ? እዚህ ቁርጭምጭሚትን ሁሉ መሸፈን አለበት። የሎሚ ተረከዟ ምናምን የሚባለው ነገር ሁሉ እንዳይታይ ማለት ነው የሴቶች። እና ስለዚህ ውበታቸው ከዚያ ጀምሮ ስለሆነ፣ የወንድ ደግሞ አይታችሁ እንደሆነ ቀሚሳቸው እስከዚህ ድረስ ወጣ ያለ ነው። ይሄ ባቱ ምን ሁሉ ይታያል። የአይሁዶችን አለባበስ ስንመለከት ማለት ነው። በዚህ ሁኔታ ስንመለከት እንግዲህ የወንድና የሴት አለባበስም በዚያን ጊዜም ቢሆን ምን ነበር? የተለየ ነበር፣ ልዩነት ነበረው፣ ልዩነት ነበረው። እና ወንድ ቀሚሱን አሳጥሮ ቢለብስም እንኳን ምን የሚታይ ነገር አለው? እንደውም ምንም የሚስብ ነገር የለውም። የወንድ እግር፣ የወንድ ባት፣ የወንድ እግሩ ምኑ ቢታይ ምንም እንትን አይልም። የሴቶች ግን ያ ሁሉ መሸፈን አለበት እና ስለዚህ እስከታች ድረስ ነበር አለባበሳቸውና ከዚህ የተነሳ ነው። ያ ደግሞ በዚያው አውድ የነበረ ታሪክ ነው። አሁን ያለውን ደግሞ እናየዋለን እና ይህንን ልብ እንድንል ይገባናል ማለት ነው። ቁጥር 5 ላይ እንደተላጨች ማለት ምን ማለት ነው የሚል ጥያቄ ተጠይቆ ነበረ። በግሪክ ከቆሮንቶስ የጣዖት አምልኮ ጋር የተያያዘ ነው። ታውቃላችሁ ይህንን በግሪክ ወይም በቆሮንቶስ የነበረው ታሪክ 1000 የሚሆኑ ካህናቶች ነበሩ፣ ቤተ ጣዖትን የሚያመልኩ የሚያገለግሉ ማለት ነው ሴቶች። እነኛ ሴቶች ሁሉ መላጣዎች ናቸው። ተላጭተው ነው የሚገቡት እዚያ ቦታ። ስለዚህ የሚያገለግሉት ደግሞ በሩካቤ ነው የሚያገለግሉት፣ ያችን የአርጤምስን ጣዖት የሚያመልኩት ማለት ነው። በኤፌሶንና በቆሮንቶስ የነበረው ታሪክ በጣም እንደዚህ ያለ ሁኔታ ውስጥ ስለነበረ ከዚህ የተነሳ ሴቶች ራሳቸው መላጨት እንደሌለባቸው ይናገራልና እንደተላጨች ይቆጠራል የሚለው የተላጨች ከሆነች፣ እንደዚያ ከሆነች የሚያሳየው ግብሯን ነው። ግብሯ ደግሞ በዚያን ጊዜ የነበረውን የጣዖትን አምልኮ አይነት ግብር ነው ያላት ማለት ነው። ስለዚህ ተጣዖት አምላኪነትና ወይም ዝም ብሎ ስርዓት ያጣ አለባበስ ተብሎ ስለሚቆጠር ስለሚታሰብ ፈጽሞ ክልክል የሆነበት ምክንያት ከዚህ የተነሳ ነው። እንደ ሴተኛ አዳሪም ሊያስቆጥር ስለሚችል ማለት ነው። እና ከዚህ የተነሳ ነው በዚህ ይሄ የተባለበት ምክንያት ማለት ነው። ከጣዖት አምልኮ ጋር የተያያዘ ስለሆነ ባህላቸውን፣ ወጋቸውን፣ ስርዓታቸውን ሁሉ የሚረብሽ ነበር በዘመኑ በነበረበት ሁኔታ ማለት ነው። የአዲስ ኪዳን ቤተክርስቲያን ባህልና ወግ የክርስቶስና የሐዋርያት አስተምሮን እንጂ የሮምንና የቆሮንቶስን አስተምሮ የያዘ መሆን የለበትም፣ ወይም ያን መከተል የለበትም። በአዲስ ኪዳን እንደዚህ ነው መሆን ያለበት። የግሪክና የሮምን ባህል ስርዓት ተከትሎ ሐዋርያው ጳውሎስም ያንን እንድናስብ አይደለም እያደረገን ያለው። ወንድ የእግዚአብሔር ምሳሌ እና ክብር ነው ማለት ሰው በአጠቃላይ ሰው የሚለው ሀሳብ ባለፈው ሳምንት አብዩም በደንብ ገልጾታል። ይሄንን ወንድ ወይም ሰው የተባለው ወንድ ነው። በዘፍጥረት ላይ ወንድ ነው ሰው የተባለበት ምክንያት አሁንም እዚህ ቦታ ላይ ሲደግመው እናያለን። ስለዚህ ያ ወንድ የእግዚአብሔር ምሳሌ ነው፣ ክርስቶስ ኢየሱስን የሚያሳይ ነው። ወይም ክርስቶስ ኢየሱስ በስጋ ከተገለጠ በኋላ የመጣበትን መልክ ያንን የሚያሳይ የዚያ ምሳሌ ስለሆነ የክርስቶስ ምሳሌ እንደሆነ ተገልጿል ማለት ነው። በአጠቃላይ ግን ሴትም ሆኑ ወንድ ሁሉም የእግዚአብሔር ክብር ናቸው፣ የእግዚአብሔር መገለጫ ናቸው። ስለዚህ የሳምንት ዕለቱ እነኚህ አምስት ጥያቄዎች በዚህ አይነት ሁኔታ ነው እኔ የማየው በዚህ አይነት ሁኔታ ነው። አሁን ምናልባት ቅር ያለ ወይም ተጨማሪ ሀሳብ ካለ ያዙትና ዛሬ ይህን ማጠናቀቅ ስላለብኝ ወደ ይህን ከጨረስኩ በኋላ እንወያይበታለን። ሴት ከወንድ እንጂ ወንድ ከሴት አልተገኘምና፣ ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረም። እስከ ቁጥር 9ን እነኝህን እስቲ እንመልከታቸው። በተለያየ version ኖች ሴት ወንድ ከሴት አይደለም የሚሉ version ኖች አሉ፣ ወይም ቅጂዎች አሉ። ወንድ ከሴት አልወጣም አልመጣም ወይም አልወጣም የሚል የተለያየ ሀሳብ ያላቸውም ደግሞ ሌሎች ቅጂዎችም አሉ። ወንድ ከሴት አልተፈጠረም የሚሉ ሌሎች ደግሞ ቅጂዎች አሉ። ሁሉም አንድ አይነት ነው። ሁሉም ችግር የለውም። ግን እስቲ ወንድ ከሴት አልመጣችም የሚለውን ወይም አልተገኘችም የሚለውን አልተገኘም የሚለውን እስቲ እንመልከት። መጀመሪያ ማለት ወይም መጀመሪያ ቅድም እንዳልነው መጀመሪያ ሁሉም በአንዴ ነው የተፈጠሩት ብለናል። አንዴ ነው የተፈጠሩት፣ ወንድም ሴትም እኩል ነው የተፈጠሩት። ነገር ግን በኋላ ማን ነው የወጣው? ማን ከማን ወጣ? ሴት ከወንድ ወጣች ነው የሚለን ክፍሉን ስንመለከት፣ ሴት ከወንድ ወጣች። ጳውሎስ አጽንኦት እንድንሰጠው የፈለገው ነገር ይሄን ነው። ቁጥር ከ7 ጀምሮ እስከ 9 ያለውን ክፍል ስንመለከት በቅድሚያ ሁሉም በአንድነት ተፈጠሩ፣ ግን ሔዋን ግን ከማን ወጣች? ከአዳም ወጣች። ሔዋን ከአዳም ነው የተገኘችው፣ ከአዳም ነው የወጣችው። ስለዚህ ከዚህ የተነሳ ጳውሎስ ይህንን በደንብ እንድንመለከተው ነው የሚያሳየው። ይህም ደግሞ መጋራትን፣ መተባበርን ወይም መደጋገፍን፣ መረዳዳትን ለማመልከት እግዚአብሔር መጀመሪያ በዘፍጥረት ምዕራፍ 2 ላይ ቁጥር 18 ላይ እንደምንመለከተው እግዚአብሔር ሁሉን ነገር እስከዚያ ድረስ ሲፈጥር ሁሉ መልካም ነው መልካም ነው ሲል ቆየና እዚህ ጋር ሲደርስ ግን አንድ መልካም ያልሆነ ነገር አገኘ። እሱም ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም። ስለዚህ የሚመቸውን ረዳት እንፍጠርለት አለ። የሚመቸውን ረዳት ያስፈልገዋል እንፍጠርለት ብሎ እግዚአብሔር ከዚያ በኋላ ሔዋንን ከሱ ውስጥ አውጥቶ ሔዋንን ሴት ብሎ እንድትፈጠር እንዳደረጋት እንመለከታለን። ይሄ ደግሞ ተገብሮ ነው የሚያሳየው፣ ወይም መረዳዳትን፣ መተጋገዝን፣ አብሮ የመተጋገዝን ሁኔታ ነው የሚያሳየን ማለት ነው። ብዙ ክፍሎችን ማየት ትችላላችሁ። ጳውሎስ እየተናገረ ያለው የጋራ ተደጋጋፊነትን ዘፍጥረት ምዕራፍ 1 ቁጥር 27ን፣ ምዕራፍ 2 ቁጥር 18 ማየት ትችላላችሁ። ማንኛውም ሰው ወይም ማንኛውም ሰው የተባለ ወንድ ረዳት ያስፈልገዋል። ስለዚህ ይቺ ሴት ደግሞ ምን መሆን አለባት? ስርዓት ያላት መሆን አለባት። እንደ ራስ መቁጠር አለባት ባሏን ወይም የበላዋያን ማለት ነው፣ ወይም ራስ የሆነላትን ወንድን ማለት ነው። ስለዚህ ለፀጉሯ ስርዓት ያለው አለባበስ እንዲኖራት፣ አጠቃላይ አለባበሷ ስርዓት ያለው እንዲሆን ተጽፏል። በዚሁ ቦታ ላይ ተጽፎ እናገኛለን። ወንድ ስለ ሴት አልተፈጠረም። ማስታወስ ያለብን ምንድን ነው? ቅድም እንዳልኳችሁ ወንድ ስለ ሴት አልተፈጠረም። ሴት ግን ስለ ወንድ ተፈጥራለች። ቁጥር 9 ላይ እንደሚያሳየን ማለት ነው። የሴትን እኩልነት ሴትና ወንድ ሁሉም እኩል ናቸው በክርስቶስ ኢየሱስ። ግን ሴት የተፈጠረችበትን ምክንያት ስንመለከት ወንድና ሴት እኩል ቢሆኑም እንኳን ወንድ መጀመሪያ ሲፈጠር የታሰበበት ዋናው መንገድ ምንድን ነው? ሴት የተፈጠረችበት ምክንያት ወንድን እንድትረዳው ነው፣ ወንድን እንድታግዘው ነው እያለን ያለው። ለወንድ ነው የተፈጠረችው ነው እያለ ያለው። ለወንድ ነው የተፈጠረችው።
ምክንያቱም ከፍጥረት መጀመሪያ ሲጀምር ራሱ መጀመሪያውኑ ምንድን ነው እያለ ያለው? ሴት ለወንድ ተፈጠረች። ምክንያቱም ሰው የሚለውን አሁንም ልብ በሉኝ፣ ሰው ምን ያስፈልገው? ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ረዳት ያስፈልገዋል። ስለዚህ አማኞች ወንድና ሴት ሁለቱም የእግዚአብሔርን ፈቃድ ሲያደርጉ ወይም ሲያገለግሉ ይህንን መለኮታዊ ሐሳብ፣ ከእግዚአብሔር የተሰጣቸውን መለኮታዊ ሐሳብ በትክክል ማጤንና መተግበር እንዳለባቸው ነው የሚያሳየን። ቤተ ክርስቲያን ደግሞ ይህንን በደንብ ማስተዋል አለባት ብዬ አስባለሁ። የአማኞች ነፃነት፣ በተለይ አማኞች ነፃነትን ያገኙት በማን ነው? በክርስቶስ ነው። በክርስቶስ ነው ነፃነታችንን ያገኘነው። በክርስቶስ ነፃነታችንን ባናገኝ ፈጽሞ ነፃ ልንሆን አንችልም ነበር። ከክርስቶስ የተነሳ ግን የዘላለም ሕይወት ባለቤት ሆነናል፣ ነፃ ሆነናል። ነፃነታችንን ማንም ማንም ሊወስደው አይችልም። መጽሐፍ ቅዱስ ነው የሚናገረው፣ እኔ አይደለሁም። ማንም ነፃነታችን በክርስቶስ ያገኘነውን ነፃነት ሊወስደው አይችልም። ነገር ግን ይህንን ነፃነታችንን ግን በአክብሮት፣ በስርዓት፣ በአግባብ እንያዘው ይለናል መጽሐፍ ቅዱስ። ከምን ከምን የተነሳ ብንል አንደኛ ለክርስቶስ አካል መጠንቀቅ እንዳለብን ያሳያል። ስለ ክርስቶስ ብለን ለክርስቶስ አካል፣ በሁለተኛ ደረጃ ደግሞ ለማያምኑትም ስንል መጠንቀቅ አለብን፣ ለሌሎች ወገኖችም ስንል፣ በመቀጠል ለቤተሰቦቻችን ምሳሌዎች እንድንሆን ይነግረናል። ቁጥር 10 ላይ ያለውን ደግሞ ስንመለከት ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል። ይሄ ደግሞ አንዱ በጣም ጠንካራ ንባባት ከሚባሉት ውስጥ አንዱ ሀሳብ ነው። ሳምንት ዕለትም ጥያቄ ተነስቶ ነበር በዚህ ዙሪያ። ምናልባት በዚህም ሀሳብ ላይ ተዘጋጅታችሁ ሊሆን ይችላል። እኔ ትንሽ ልበልና አሁንም በዚህ ላይ እናንተ የምትሰጡትን መልስ እቀበላለሁ። ሴት ከመላእክት የተነሳ በራሷ ስልጣን አላት። እዚህ ላይ ደግሞ ይህ አውዳዊ ጽሑፉ ከሌሎች ጋር ሲተያይ ምን ለማለት ፈልጎ ነው? ወይም ምንድን ነው ቁልፉ ሀሳብ ወይም ቁልፉ ጉዳይ? ስልጣንን ነው የሚያመለክተው። እዚህ ላይ ስልጣንን ነው የሚያመለክተው። በግሪኩ ኤግዞሺያ ይለዋል። ይሄ ምንድን ነው? ስልጣንን መታወስ ያለበት ከስልጣን አኳያ እንደሆነ ጉዳዩን ልንመለከተው እንችላለን። በብሉይ ኪዳንም ባህል በክርስቶስ ስራ ጋራም ተዛማጅነት ያለው እንደሆነ፣ አንዱ በአንዱ ስር እንደሆነ እንድናይ ያደርገናል ማለት ነው። በአዲሱ ስርዓት የብሉይ ኪዳኑ ስርዓት ሌላ ነው፣ አዲስ ነው። አሁን በአዲሱ ስርዓት ደግሞ ይህ ስርዓት እንዴት ነው መቀጠል ያለበት? ምን ማለት ነው? እግዚአብሔር ሴትን የፈጠረው ለወንድ ነው ብለን ተነጋግረናል። ወንድ ተስማሚ ረዳት ስለሚያስፈልገው ማለት ነው። ሴት መጀመሪያ ሴት በባሏ ስልጣን ስር የሆነችው መቼ ነው ብለን ስናስብ መጽሐፍ ቅዱስ ምንድን ነው የሚለን? በባሏ ስልጣን ስር የሆነችበት ምክንያት ሴት ከምን የተነሳ ነው? በገነት ውስጥ መጀመሪያ ኃጢአትን ሰራች። ኃጢአትን ከሰራች በኋላ፣ ከተሳሳተች በኋላ፣ አዳምን ካሳተችው በኋላ፣ ከዚህ በኋላ በማን ስር ትሁን ተባለ? ምዕራፍ 3 ላይ ዘፍጥረት ላይ ትዝ ይላችሁ ከሆነ፣ ስለዚህ ፈቃድሽ ሁሉ በማን ስር ይሆናል? በባልሽ ስር ይሆናል ብሏታል። ከዚያ የተነሳ በባሏ ስር እንድትሆን አድርጓታል። ዘፍጥረት ምዕራፍ 3 ቁጥር 16 ላይ ማየት እንችላለን። እንግዲህ ሌላው ከመላእክት የተነሳ የሚለው ትኩረት እንዲደረግበት ያስፈልጋል። መላእክት የተጠቀሱት ለምንድን ነው? ከመላእክት የተነሳ ይላል። መላእክቶች የተጠቀሱት ከምን አኳያ ነው? ሌላ ተጓዳኝ ምንባቦች ምን ይላሉ? በዚህ ዙሪያ ላይ ስንመለከት አንደኛ ቆሮንቶስ ባለፈው ተመልክተነዋል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 9 ላይ ለመላእክትም መጫወቻ ሆነናል ይላል ሐዋርያው ጳውሎስ። ለመላእክትም መጫወቻ ሆነናል።
እነኛ መላእክቶች እነማን ናቸው? ምን ለማለት ፈልጎ ነው? ሌላው አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21 ላይ በእግዚአብሔርና በጌታ በኢየሱስ ክርስቶስ በተመረጡ መላእክት ፊት አዝሃለሁ ይላል። መላእክቶች የተባሉት እነማን ናቸው? ዳዊትም በብሉይ ኪዳን ስንመለከት በአላፍት መላእክት ፊት እዘምርልሃለሁ፣ አመሰግንሃለሁ ብሏል። መዝሙር 138 ቁጥር 1 ላይ። እንግዲህ መላእክት ከመላእክት የተነሳ ስልጣን አላት የሚለውን ሐሳብ እንዴት ነው የምናየው ብለን ስንመለከት ይሄ ከአገልግሎት አኳያ ወይንም ከመልእክተኞች አኳያ መልእክተኞች በሚለው ብንተረጉመው ጥሩ ነው ብዬ አስባለሁ። ለምሳሌ angel የሚለውን ሁለት አይነት መልእክት አለው፣ ወይም መላእክት የሚለው ሁለት አይነት ትርጉም አለው። The angel of God የሚለውን አይደለም እያልኳችሁ ያለሁት፣ angel የሚለውን ብቻ ስንመለከት በአንድ በኩል የተላከ መልእክተኛ ማለት ነው። ሌላ ደግሞ መላእክት ማለት ነው። ተራ መላእክት ማለት ነው። ወይም ክርስቶስ ያልሆነ መላእክት ማለት ነው። An angel of God ካልን የእግዚአብሔር መልአክ ማለት ነው፣ ወይም ኢየሱስ ክርስቶስ ማለት ነው። የእግዚአብሔር መላእክት አለ ወይም ያህዌ ማለትም ነው። ነገር ግን angel ካልን ደግሞ በአንድ መንገድ ስንመለከተው መልእክተኛ የሚለውን ያሳየናል። በሌላ በኩል ደግሞ ስንመለከተው ደግሞ መላእክቶች ልልም የሚለውን ሀሳብ እንድናይ ያደርገናል። ነገር ግን እዚህ ቦታ ላይ መልእክተኛ ተብሎ ቢተረጎም የሚሻል ይመስለኛል። መልእክተኞች ራእይ መጽሐፍም ላይ ትመለከቱ እንደሆነ ለኤፌሶን መልአክ እንዲህ ብለህ ጻፍ፣ ለሎዶቅያ መላእክት እንዲህ ብለህ ጻፍ፣ እንደዚህ ብለህ ጻፍ፣ እንደዚህ ብለህ ጻፍ ይል ነበር። እነኛ መላእክቶች ወይም መናፍስት ሳይሆኑ አገልጋዮች ናቸው። በዚያ ተልከው የነበሩ አገልጋዮች ናቸው። ከዚያ ጋር የሚያያዝ ነው ብዬ አስባለሁ። እና ስለዚህ ከዚህ የተነሳ ስልጣን ያላት ከዚህ አኳያ ነው ለማለት ነው። ከቁጥር 11 ጀምሮ እስከ 13 ያለውን ላንብበውና ከዚህ ጋርም ተያያዥ ስለሆነ ማለት ነው። ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ ከሴት ነውና ሁሉም ከእግዚአብሔር ነው። ይህንን በተለይ የበኩር ጽሑፉንም ወይም የመጀመሪያውንም ወይም ሞዴል የሆነን ክፍል የት ነው? ዘፍጥረት ላይ ነው የምናገኘው። ሞዴል ሆኖ የተጠቀሰው ሀሳብ ማለት ነው። ስለዚህ ወንድም ያለ ሴት ሴትም ያለ ወንድ መሆን አይችልም ነው እያለ ያለው። ሁለቱም ተደጋጋፊዎች ናቸው። ወንድ ብቻውን መሆን አይችልም፣ ሴት ብቻውን መኖር አይችልም፣ መሆን አይችልም። ምክንያቱም ወንድና ሴት አብረው ተደጋጋፊነትን እንዳላቸው ቅድም ያልኩትን ሀሳብ ነው አሁንም እየደገምኩት ያለውና በአንድነት ያላቸውን ተደጋጋፊነት፣ በአንድነት ያላቸውን ህብረት፣ አብሮነትን ወይም መደጋገፍን፣ መረዳዳትን የሚያመለክት ነው። በክርስቶስ ያላቸው ነፃነት እንዳለ ሆኖ በክርስቶስ ያገኙት ነፃነት፣ ክብራቸው፣ ያገኙት ህይወት ምንም ምንም ሳይነጠል ወይም ሳይወጣ በክርስቶስ ያላቸው ነፃነት እኩል እንደሆነ ሁሉ እንደዚሁ ደግሞ በክርስቶስ ያላቸው ነፃነት ቢሆንም ግን እርስ በርስ ግን በመረዳዳትና በመታዘዝ አብረው የሚኖሩበትን መደጋገፍን የሚያመለክት ነው ማለት ነው። መከባበርን። ጳውሎስ ይህንን ተመሳሳይ ሀሳብ እስከ ቁጥር 11፣ እስከ ቁጥር 10፣ ምዕራፍ 10 ቁጥር 15 ላይም ለማየት ሞክረናል ባለፈው ስንመለከት ማለት ነው። እና ወንድ ጠጉሩን ቢያስረዝም ይላል ከቁጥር 13 ጀምሮ፣ ይቅርታ፣ በእናንተ በራሳችሁ መካከል ፍረዱ። ሴት ራሷን ሳትሸፍን እግዚአብሔር ልትጸልይ ይገባታልን? ወደ እግዚአብሔር ልትጸልይ ይገባታልን? ወንድስ ጠጉሩን ቢያስረዝም ነውር አይደለምን? ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? ጠጉሯን መጎናጸፊያዋ እንዲሆን ተሰጥቷታልና ይላል። ነውርነቱን፣ በዘመኑም የነበረውን አስጸያፊነቱን፣ ትክክል አለመሆኑን፣ በስርዓታቸውም በእነሱም ወግና ስርዓት በኩል ተቀባይነት የሌለው መሆኑን፣ በሮማውያን ስርዓትም በቆሮንቶሶችም በሁሉም ስርዓት ተቀባይነት የሌለው ፈጽሞ ትክክል አለመሆኑን ነው እየነገራቸው ያለው። ነውር ነው ይላቸዋል። ራሱ ተፈጥሮም እንኳን አያስተምራችሁም ወይ? በሮማውያን ዘንድ በዚያን ጊዜ በሮማውያን ዘንድ አንድ ወንድ ከሴት ጸጉር በልጦ ከተገኘ ፈጽሞ ተጉባኤ እንኳን ያባርሩት ነበር ይባላል። ተጉባኤ እንኳን ያስወጡት ነበረ። አንድ ወንድ ጸጉሩ ከሴት ጸጉር በልጦ ተተገኘ ማለት ነው፣ ታይቶ ማለት ነው። አንድ ጊዜ ጉርድ ሾላ አካባቢ ተከራይቼ የምኖርባቸው አንድ አቶ ተሾመ የሚባሉ ሰው ነበሩና በጣም የሚገርሙ ናቸው። ጨዋታቸው ምናቸው በጣም ያስደስተኛልና አንድ ቀን አብረን እየሄድን እያለን አንድ ወንድ ጸጉሩን እንዲህ አጎፍሮ እንደዚህ ወደኋላው ተጎንጉኖ ምን ብሎ ጸጉሩ እንደዚህ በቃ ልክ እንደ ሴት ነው። ፊቱን ካላያችሁ ተኋላው ብታዩት ሴት ነው የሚመስለው። እና መጣና እዚህ በመካከላችን ቁጭ አለ። አየት አደረጉትና ብድግ ብለው ሄደው ሌላ ቦታ ተቀመጡ። እና በኋላ ስንወርድ ምን ሆነው ነው፣ ለምን ነው እንዲህ ማድረገው ትላቸዋለሁ። ደግሞ ከሴታ ሴት ጋር አልቀመጥ እንዴ? ለምን ነው የሴቶችን የወሰደባቸው? እንዴት ከሱ ጋር እቀመጣለሁ ብለው እንትን አሉና እንግዲህ አንዳንድ ሰዎች በእንዲህ አይነት ይሄ ተጽዕኖ የሚያደርግባቸው ነገር አለ ማለት ነው። ክፍለ ሀሳቡም እንደዚህ ሴት ወንድን መምሰል የለበትም፣ ወንድም ሴትን መምሰል የለበትም፣ ፈጽሞ የተከለከለ ነው እያለን ነው መጽሐፍ ቅዱስ። ያንን ነው የሚያሳየን። ጸጉሩን የሚያስረዝም ወንድ ሁሉ እንደ ሴት ነው የሚቆጠረው። ሴትን ዝቅ ማድረግ አይደለም፣ ግን ያልሆነው መሆን አይገባውም ማለት ነው። ወንድም ያልሆነው መሆን የለበትም፣ ሴትም ያልሆነችው መሆን የለባትም። ለሴትም የተሰጣት ተፈጥሯዊ ስርዓት አለ፣ ለወንድም የተሰጠው ተፈጥሯዊ ስርዓት አለ። ሁሉም በየብቻቸው አስፈላጊዎች ናቸው፣ በየግላቸው አስፈላጊዎች ናቸው። አንዱ ለአንዱ ያስፈልጋል። ያንን ግን ማድረግ የለባቸውም ነው እያለን ያለው መጽሐፍ ቅዱስ። በእንዲህ አይነት ሁኔታ ውስጥ የሚሆን ሰው ሁሉ ክርስቶስን ያዋርዳል። ክርስቶስን ያዋርዳል፣ ወይም ለክርስቶስ የሚሰጠውን ክብር ለሌላ ሰጥቷል። ለቤተ ክርስቲያን የሚሰጠውን ክብር ለሌላ ሰጥቷል። ይህ ትክክል አይደለም፣ ፈጽሞ የተጠላና ጽዩፍ እንደሆነ ነው የሚናገረው። ስለዚህ እንደው ለመሆኑ ሌላው ይቅር ተፈጥሮ እንኳን አያስተምራችሁም ወይ ይላል። ተፈጥሮ እንኳን አያስተምራችሁምን ሲል ምላሻችን እኛ እንደ ክርስቲያኖች አዎ ልክ ነው፣ ተፈጥሮም እኮ ያስተምረናል ነው ማለት ያለብን። ተፈጥሮም ያስተምረናል። ለወንዶች ፊታቸው ሁሉ ጸጉራም እንዲሆን አድርጎ እህቶችን ደግሞ ፊታቸው ላይ ጸጉር እንዳይሆን አደረገ። ግን ጸጉራቸው ግን ራሳቸው ላይ ያለው ጸጉር ግን በጣም ውበት ያለው ሆኖ እንደ ውበትም እንዲሆንላቸው መጎናጸፊያም እንዲሆንላቸው ደግሞ ወንድ ደግሞ ራስ እንደሆነ እንዲያስቡ እንዲሆኑ በዚህ አይነት ሁኔታ ጌታን እንዲያከብሩ ተደርጎ የተሰጣቸው ተፈጥሯዊ ስርዓት ነው። ክብር ለእግዚአብሔር ይሁንና እግዚአብሔር ይህን ሁሉ ሲያደርግ እግዚአብሔር ድንቅ አምላክ ነው። እግዚአብሔር ተሳስቶ አይደለም። ስለዚህ ዛሬ በአሁኑ ዘመን ላለን ወገኖች የምለው ምክር አለኝ። በትናንሽ ምክንያት በማንኛውም ነገር ቢሆን በትናንሽ ነገር ጸጉር እየሰነጠቅንም ሆነ ወይም የተወሰነ ነገር እያወጣን ግን ለመለያየትና ለመከፋፈል ምክንያት መሆን የለብንም። ያንን ማየት ያለብን በተለይ ከአሁኑ አውድ ጋራም ማየት የሚኖርብን ነገሮች ሊኖሩ ይችላሉ። ከአሁኑ አውድ ጋራ ምንድን ነው የዚያን ጊዜ አውድ time gap አለ፣ ነግሬያችኋለሁ። Time gap ወይም የ time ክፍተት አለ። በዚያን ጊዜ የነበረው ዘመን፣ ባህል፣ ወግ፣ ስርዓት ሌላ ነው። ዛሬ ደግሞ አዲስ ኪዳን ሌላ ነው።
አዲስ ኪዳን የምትኖርበት መንገድ ምንድን ነው? ያንን ማሰብ አለብን ማለት ነው። ስለዚህ ቁጥር 16ን ላንበውና፣ ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይንም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም ብሎ ሐዋርያው ጳውሎስ ሲዘጋው እንመለከታለን። እንደዚህ ያለ ልማድ የለንም፣ እንደዚህ ያለ ስርዓት የለንም። ይሄ ግን ከክርስቶስ ከተሰጠን አሰራር ጋራ በዚህኛው ወግና ስርዓት ነው እንግዲህ መመላለስ ያለብን ነው። በዚህ በ25 ደቂቃ ውስጥ ምን እንደምትሉ አጠር አጠር አድርገን ለሁሉም እንዲደርስ። እሺ ተፊ።
እኔ እንደሚገባኝ ከሆነ ተፈጥሮ ራሱ ያስተምራል። ተፈጥሮ ራሱ የአፈጣጠር የመጀመሪያውን ሁሉም ነገር ተፈጥሮ ራሱ አስተማሪ ነው። ሰው አይገባም እንጂ ሰው ተፈጥሮ እንዴት መጣ፣ ወንድና ሴትስ እንዴት ተፈጠሩ፣ በምን ምክንያት ነው የተፈጠሩ? ዘፍጥረት ላይ እንደተነገረው ብዙ ተባዙ ምድርን ሙሏት ነው የተባለው። ባልና ሚስት ማለት ነው። በቅድስና ምድርን ሙሏት ነው የተባለው። ተፈጥሮ ራሱ ወንድም ሴትም ኃላፊነት ራሳቸው ድርሻ ናል። ወንድም ያለ ሴት አይሆንም፣ ሴት ያለ ወንድ ደግሞ አትሆንም። ተፈጥሮ ግዴታው ነው ያለበት ነው ግዴታ። ያንን ግዴታ ማንወጣበት ምክንያት እልኸኝነት አለ። ወንድም በስርዓቱም ቢኖር ሴት ግን ወንድ ላይ መሰልጠን ብዙ ዘመን በአሁን በእኛ ዘመን የበላይ ሆናለች። ወንድ ከማንም በላይ ተረግጧል ማለት ነው። የለም። በየትኛውም ቤተ ክርስቲያናት ውስጥ ስትመለከቱ ሁከትና መከራ ከወንድ በላይ የመሆን ጉዳይ ነው ያለው። እያንዳንዱ ስህተት የሚመጣ ከዚህ የተነሳ ነው። ወጥቷል፣ አልፏል። የሴት ሰባኪ ሞልተዋል፣ ፓስተር ሞልተዋል፣ መጋቢ ሞልተዋል። ይሄ ራሱ ከህግ የጣሰ ነገር ነው። ህግን ያለፈው። በተፈጥሮ ብንኖር እንባረካለን እንጂ አንረገምም። መጽሐፍ ቅዱስ እንደሚለን፣ እንደሚነግረን፣ እንደሚያስተምረን፣ ጠልቆ የሚያስተምረን። እስቲ ገጠር ወጣ ብለን ሴቶች ከወንዶች ጋር እኩል ሲሰሩ ነው የምናገኘው። እርሻ ሲያጭዱ እኩል ነው። እኩል ወደ ቤታቸው ይገባሉ፣ እኩል ይሰራሉ። እነሱ ራሱ ተፈጥሮ ራሱ ያስተምራቸዋል ማለት ነው። ለምን እኛስ ምንድን ነን የሚለውን ነገር ስናይ በተለይ ዘመኑ የከፋ ሲመጣ ይህ ታሪክ የከፋ መጣ። ስለዚህ በተፈጥሮ ውስጥ መኖር መልካም ነው።
እናመሰግናለን ተፌ። ሌላ የሚናገር? እሺ መጋቢ።
በአምልኮ ጊዜ ሰዎች እግዚአብሔር ለማምለክ ሲሰበሰቡ በተለይ ቆሮንቶሶች እንደተነገራቸው ከሆነ ተፈጥሮን መጀመሪያ እግዚአብሔር የፈጠረውን order restore ነው የምናደርገው። አንድ ላይ ለእግዚአብሔር ለማምለክ ስንሰበሰብ መጀመሪያ የእግዚአብሔርን የመጀመሪያውን intention፣ የመጀመሪያውን ሀሳብ ምን እናደርገዋለን? Restore እናደርገዋለን ወይ ደግሞ መልሰን እንዲታደስ እናደርገዋለን። ምክንያቱም ሴትም ወንድም እኩል ነው ቁጭ የሚለው። ሴትም ወንድም እኩል ቁጭ ሲል ግን ወንድም እንደፈለገ እንዲሆን ሴትም እንደፈለገች እንድትሆን ሳይሆን ሁለቱም እግዚአብሔር ያን ጊዜ መጀመሪያ ያሰበውን የአምልኮ ሀሳብ እንዲያከናውኑ ነው። ለዚህ ደግሞ መጀመሪያ የነበረውን ይሄ ተፈጥሮ የሚለው የ common sense የምንላቸው ነገሮች አሉ። በባህል በምናምን ወዲያ ወዲህ የተባለው የሰው ማንነት፣ የወንድ ማንነት የሴት ማንነት ሳይሆን እግዚአብሔር መጀመሪያ ላይ ያስበውን የወንድ ማንነትና የሴት ማንነትን መልሶ restore ማድረግ ነው። ልክ እንደዚህ ስንቀመጥ ያንን ማሰብ አለባችሁ የሚለውን ማሰብ ያስፈልጋል። ሌላው ግን ሴት እና መላእክት የተጠቀሰበት ሀሳብ ምናልባት ሴቶችም እንደማናቸውም ሰዎች በመላእክት ላይም ስልጣን እንዳላቸው፣ እኛ ስናመልክ መላእክቶች ከኛ ጋር አብረው እንዳሉ እና ምናልባት በእኛ እንትን መቀበዣዠር ተፈጥሮን ወደ ላይ ወደታች በማድረግ መላእክቶች እንደው ይሸክካቸው ይሆን፣ እንደው ያንንም ምናልባት እያሰበ ይሆን ሐዋርያ ጳውሎስ የጻፈው። ምክንያቱም በብሉይ ኪዳንም በአንዳንድ የጥንት ጽሑፎች ውስጥም ሰዎች እግዚአብሔርን ሊያመልኩ ሲቀመጡ መላእክቶችም አብረው ይቀመጣሉ ተብሎ ይታሰባል እና መላእክቶች እንዳታስደብሯቸው አይነት ነገር የሚል አይነት ሀሳብ ያለው ይመስላል። እና ምናልባት በዚህ አቅጣጫ ሐዋርያ ጳውሎስስ አይቶት ከሆነ እና የወንድና የሴት የአንድ ላይ መሰብሰብና እግዚአብሔርን የማምለክ ጉዳይ sacred ነው፣ ቅዱስ ነው እና ጥንቃቄ ልታደርጉለት ይገባል እንጂ እንደ ቆሮንቶስ የጣዖት የቤተ መቅደስ የጣዖት ቤተ መቅደስ ስርዓት አይደለም። እዛ ዘበራርቀውታል ነው የሚለው እና እዚህ ግን ስንመጣ ግን restore እናድርገው የሚል ይመስላል።
Thank you መርድሾ፣ በጣም ጥሩ እንድናስበው። እሺ አብዩ።
እሺ፣ በመጀመሪያ የእንትን መላእክት ጉዳይ የተነሳው ላይ ልክ እንደ መርድሾ ነው እኔ የማስበው። ምክንያቱም tradition ኑም በዛን ሰዓት የነበረውም tradition ኑም የአይሁድ tradition ሲሰበሰቡ መላእክት መካከላቸው እንደሚገኙ ያስባሉ። መዝሙር መጽሐፍ ላይ ያለውም እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክት ይኖራሉ የሚለውም ከጉባኤ ጋር የተገናኘ እንደሆነ የሚያሳዩ እንትኖች ስላሉ ማለት ነው። ከዛ ውጭ ግን በተለይ በዚህ በሙት ባህር እንትኖች በተገኙት በዛ ላይ በዛን ሰዓት የነበሩ አይሁዶች በተለይ እንደዛ እንደሚያስቡ ግልጽ ነው። ሲሰበሰቡ መላእክት እንደሚገኙ ያስባሉ። ስለዚህ የእግዚአብሔር ጉባኤ መሆኑ አንዱ የሚለየው በዚህ ነው ማለት ነው። ስለዚህ ለዚህ ነገር በጣም familiar የሆኑ ይመስለኛል ቆሮንቶሶች ማለት ነው። ያላብራራው ለዛ ይመስለኛል። እሱን ይዘን እንዴት ነው ግን ይሄ ነገር ሊሆን የቻለው፣ ጳውሎስ እንዴት ሊያስብ ቻለ ለሚለው ግን ተፈጥሮ እንኳን አያስተምሯችሁም ይላል። ቁጥር 12 ላይ ወንድ ጠጉሩን ቢያስረዝም ነውር እንደሚሆንበት ተፈጥሮ እንኳን አያስተምራችሁም ይላል። ስለ ተፈጥሮ ያነሳል። ከላይም ደግሞ ሴት ወንድ ቀድሞ ተፈጥሯል፣ ሴት አልተፈጠረችም ብሎ ስለ Genesis ስለ ተፈጥሮ ያወራል ማለት ነው። በእርግጥ እንደዚህ አይነት ነገር ጳውሎስ ላይ የተለመደ አይደለም። ተፈጥሮ ከተፈጥሮ እንደዚህ አይነት order ኦችን ማስተማር ማለት ነው። ይሄ የ Stoic philosophy ነው። ግን ቆሮንቶሶች በዚህ የተያዙ ስለሆኑ philosophy ም በጣም ትልቅ ቦታ ስላላቸውና philosophy ን የ Stoic ን philosophy ራሱ በደንብ አያውቁትም፣ ግን በደንብ እያራገቡት ስለነበረ ዛሬም አንዳንድ ቦታ ላይ እንደማያቸው ስለነበረ በራሳቸው ትልቅ እውቀት ነው ብለው በሚሉት ነገር እየያዛቸው ነው ያለው። Okay፣ ከተፈጥሮ የሚመጡ ነገሮች አሉ፣ እውነት ነው። ስለዚህ ከዛም ካየነው ከዚህ መማር ይቻላል እኮ የሚለውን ነው። ግን በጣም እንዲሰመርበት የምፈልገው ምንድነው፣ አሁን ላይ ባለንበት ኤጅ ላይ የሴትና የወንድ እኩልነት የሚለው ነገር በፊት የነበረውን ጭቆና፣ ሴቶች በጣም ይጨቆኑ እንደነበረ ግልጽ የሆነ ነገር አለ። ያ ይቅር ከሚለው አልፎ የተለየ አይነት ፌሚኒዝም አይነት መጥቷል እና ምንም አይነት distinction እንዳይኖር አንዳንድ ቦታ ያው በእርግጥ አብዝተውታል፣ ሴቶች የበላይ እንዲሆኑ አይነት ነገርም ተጀምሯል። ጤነኛ ናቸው ብሎ እንኳን ብዬ ማስባቸው መሰማቸው ሰዎች ምንድን ነው የሚያስቡት? Distinction፣ የጾታ distinction ራሱ መኖር የለበትም እና ለዛ ልጆቻቸውን ከወለዱ በኋላ ወንድም ሴትም ራሱ ይምረጥ አይነት ነገር ውስጥ የገቡት ማለት ነው። ስለዚህ ይሄ ከዚህ ክፍል እንደምንረዳው ምን ማለት ነው? ቀጥታ የእግዚአብሔርን ሀሳብ መቃረን ነው። እግዚአብሔር ፍጥረትን ሲፈጥር order አስይዞታል። ለዛ ደግሞ ትልቁ ማሳያ እንደ ህብረተሰብ ስንኖር ለምሳሌ መንግስት አለ፣ የመንግስት አካላት አሉ፣ ህግ አለ። አሁን ሁሉም ሰው ከህግ በታች ነው ለምን ይባላል? ለምን ያስፈልጋል? እንደዛ ከሆነ order ስለሚያስፈልግ ነው። አብረን እንድንኖር የግዴታ order ያስፈልጋል። ተፈጥሮ ላይ በሙሉ order ያስፈልጋል። አለበለዚያ ብትንትን ያለ chaos ነው የሚሆነው። ስለዚህ የሴትና ወንድም ሲኖሩ አብረው፣ በተለይ አሁን ደግሞ የተነሳው በአምልኮ ላይ ስለሆነ በአምልኮ ስርዓት ላይ ሲኖሩ ይሄ order መኖር አለበት። Order የያዘ ነገር በእግዚአብሔር ዘንድ የተወደደ ነው። እግዚአብሔርም ሲፈጥር በ order ነው ነገሮችን ያደረገው እንጂ ይሄ ድብልቅልቅ ያለ ነገር አይደለም። ስለዚህ እንደዛ ስለሆነ ነገሮች እንደዛ እግዚአብሔር እንደፈጠራቸው የሚሆኑት church ነው። ከ church ነው መነሳት ያለበት። Church ላይ እግዚአብሔር እንደፈጠራቸው ይሄ chaos ኡ ብትንትኑ የወጣው ነገር ስርዓት የሚይዘው ቤተክርስቲያን ውስጥ ነው መሆን ያለበት። እንደውም ከቤተክርስቲያን ነው ለሌላው ዓለም ስርዓትን ማሳየት ያለብን ማለት ነው። ስለዚህ ስርዓት ያለበት ደግሞ only ብቸኛው ቦታ ወይም በዚህ ምድር ላይ ነገሮች ስርዓት የያዙበት ውበት እግዚአብሔር እንደፈጠራቸው ውበታቸው ያለው ከቤተክርስቲያን ነው መሆን ያለበት። ከቤተክርስቲያን ነው መሆን ያለበት። ስለዚህ መላእክት መገኛቸው የሚሆነው እዛ ቦታ ላይ ብቻ ነው። ሌላ ቦታ ላይ በተለያየ mission ሊሆኑ ይችላሉ እንጂ እግዚአብሔር በትክክል የሚመለክበት ቦታ ላይ መገኘት የሚችሉት እግዚአብሔርን ምናልባትም በፊት አባቶች እንደሚሉትም አብረው ከጉባኤ ጋር ማምለክ የሚችሉት በዚህ ጉባኤ ውስጥ ብቻ ነው። የራሳቸው አምልኮ ሊኖራቸው ይችላል ራእይ ላይ ምናምን እንደምናየው፣ እዚህኛው ላይ ግን ከህዝቡ ጋር አብረው እንደሚያመልኩ ያሳየናል። ስለዚህ አምልኮ ደግሞ እግዚአብሔር የሰራውን ስራ ትክክል ነው ብሎ affirm ማድረግ ነው። ይህን affirm በምናደርገው ደግሞ በአፋችን ብቻ ሳይሆን በተግባራችንም ጭምር ነው። ስለዚህ ሴትና ወንድ አንድ ላይ ሲመጡ እግዚአብሔር እንደፈጠረው order መሆን አለባቸው። የራስ መሸፈኑ ምናምኑ ሚስት አንድ ያገባች ሴት ለባሏ ያላትን ታማኝነት እንዳገባች የምታሳይበት፣ ከዛ ህብረተሰቡን በዛ መንገድ የሚያከብርበት፣ ሴት ክብር እንዳላት ልክ ውጭ ላይ ቆሮንቶስ ላይ ቅድም አንስተዋል። እንደውም አሪፍ ነገር የተላጩ ሴቶች በህብረተሰቡ ዘንድ ራሱ አይፈልጉም። በቃ ይታወቃሉ ለ sexual እንትን የተሰጡ ሰዎች እንደሆኑ ማለት ነው። ስለዚህ እንኳን ቤተክርስቲያን ውስጥ ይቅርና በህብረተሰብ ውስጥ ራሱ ቦታ አይሰጣቸውም፣ የተዋረዱ ሴቶች ናቸው። ስለዚህ ቤተክርስቲያን ውስጥ መታ የመጡ ሴቶች ደግሞ በደንብ ክብርን የሚያሳዩ ይህን የእግዚአብሔርን የተፈጥሮ order የሚያሳዩ እንዲሆኑ ነው። ስለዚህ generally አጠቃላይ ካየነው መሰብሰባችን ሁሌም ቢሆን የእግዚአብሔርን ይህን ስርዓቱን እግዚአብሔር የስርዓት አምላክ እንደሆነ እግዚአብሔር ነገሮችን በስርዓት የሚያደርግ እንደሆነ በማሳየት ነው ለሰው መመስከር የምንችለው፣ በመናገር ብቻ ሳይሆን ያንን ስርዓት በማድረግ ነው የሚለውን መያዝ እንችላለን ብዬ አስባለሁ።
ጥሩ ትንታኔ ነው አብዩ፣ እግዚአብሔር ይባርክ። በጣም የሚገርም ነው። የሚገርማችሁ ምን ያክል እናስተውል ስም እንደሆነ አላውቅም። እውነት ጌታን ስናመልክ እዚህ መተን ጌታን ስናገለግል ስናመልክ መላእክቶችም በመካከላችን እንደሚኖሩ ምን ያክል እንገነዘብ ይሆን? አሁን መዝሙረ ዳዊትም ላይ ስንመለከት በጥንቷም አብያተ ክርስቲያናት ውስጥ ስንመለከት መላእክቶች ይገኛሉ ብለው በትክክል ያምናሉ። በጉባኤ መካከል እንደሚገኙ ያስባሉ። ዛሬም ቢሆን በፊትም ፌሚኒዝም የሆነ style ወይም ይሄ ሴታ ሴትነት ፈጽሞ አስፈላጊ እንዳይደለ በአምልኮ ስርዓት ውስጥ በቤተክርስቲያን ውስጥ ወንዶችም ስርዓታቸውን የጠበቁ ሴቶችም ስርዓታቸውን የጠበቁ ለእግዚአብሔር የሚገባን አይነት አምልኮ ማምለክ እንዳለባቸው በግልጽ የሚያስረዳ ነውና ቅድም እንደተባለው የሙት ባህርም ውስጥ የሚገኙ ጽሁፎች፣ ሌሎችም ታሪኮች እነኚህ የስቶይኮችም እነሱም የእነሱም አስተሳሰብ እነኚህ ሁሉ በዚያን ጊዜ በነበረው አውድ ውስጥ በተለይ በጣም ተጽዕኖ ያመጣ በጣም ከባድ ችግር ነበርና ያንን ሁሉ ያ ሁሉ ትግል ያ ሁሉ ውጊያ ነበር፣ ያ ሁሉ ችግር ነበር፣ ያ ሁሉ በቤተክርስቲያን ውስጥ የነበረ በጣም አስቸጋሪ የሆነ ቤተክርስቲያን ስቁይ ነበረች። በዚያ እየተሰቃየች የነበረችበት ሁኔታ ነበር። ዛሬም ይሄ ታሪክ አለ። ዛሬም እያደገ በተለያየ መልኩን እየቀየረ ያለበት ሁኔታ እንዳለ እናያለን። እና ሐዋርያው ጳውሎስ በደንብ ማስጠንቀቂያ የሚሰጠው ከዚህ የተነሳ ነው እና የተፈጥሮ ስርዓትን ማወቅ መረዳትና እግዚአብሔር መጀመሪያ በፍጥረት ጀምሮ የሰራውን ስራ አሁንም ደግሞ ያንን ማስታወስ በጣም ማወቅና መረዳት በጣም አስፈላጊ እንደሆነ ነው እየተነገረ እየተብራራ ያለውና እግዚአብሔር ይስጥልኝ። ሌላ ጥያቄ? መላእክቶች በቤተ ክርስቲያን ውስጥ ይገኛሉ ተብሎ በትክክል ይታሰብ ነበር። ያንን ያው ቅድም ተብሏልና አልደግሞም ይሄንን ብዬ ነው። ሌላ ተጨማሪ ጥያቄ? እሺ ትዕግስቱ።
ጥያቄ እንኳን አይደለም፣ እስካሁን ባወራንበት ነገር እንዲሁ ወደ ጥያቄ ለራሴ ጥያቄ ስለሆነብኝ ምላሹም ያው ከእናንተም ከእኛም ሊሆን የሚችል ሊሆን ይችላል አላውቅም። ሴት ለወንድ ተፈጠረች የሚለው ሀሳብ በፊት የነበረው አዳምና ሴት አንድ ላይ ተፈጠሩ። ከዛ በኋላ ለአዳም ረዳት እንድትሆን ወይም አጋዥ እንድትሆን ሲደረግ አጋዥ የበላይ እንጂ ታጋዥ የበላይ አይደለም። አቅሟም ጉልበቷም ትልቅ መሆኑን ያሳያል እዛ አካባቢ። በዛ ብልጣብልጥነቷ ደግሞ ወደ በእባቡ ሀሳብ ተሸንፋ እንደገና በወንድ ስር ትሁን ቢባልም ማለት ነው። እና ይህንን ሀሳብ ተያይዞ መጥቶ እንደገና አሁን ባነሳነው ክፍል ውስጥ መላእክት ጋር ስንመጣ እንዲሁ ሀሳቡ ብዥ ስላለብኝ ነው። እና በዛ ዘመን ይህ ሁሉ የእግዚአብሔር ስርዓት ለአይሁድ ሲሰጥ፣ ይሄ ሁሉ በአይሁድ ላይ እየመጣ ያለው ፈተና መከራም፣ እግዚአብሔር የሰጠውን መመሪያ መጣስም እነሱ ጋር እየሆነ በብዙ አቅጣጫ በብዙ ቀውስም እስከ ዛሬ ድረስ እየመጣ ተጉዟል። መቼም ያ ሁሉ እየመጣ እያለ እግዚአብሔር በመጨረሻው ዘመን በወንዶችና በሴቶች ልጆቼ ላይ ከመንፈሴ አፈሳለሁ ካለ በኋላ ወንድና ሴቱም እኩል ያደረገበት ስሜት ያለ ይመስላል። ቅድም ተፌም ሲያነሳ ትናንት ይሄ ሴቶቹ መጋቢ ሆኑ ከኛ የበለጠ መሆን የለባቸውም፣ እንደ ትናንትናው በእኛ ስር ይሁኑ ምናምን ወደሚል ሀሳብም ስንመለስ ዝብርቅርቅ የሚልም ሆኖ ተሰማኝና እንዴት ተደርጎ እንደሚታይ አላውቅም። አመሰግናለሁ።
ጥያቄም የትዕግስቱንም ሀሳብ። እሺ እኔው ልጋፈጠው። ያው ብዙውን ጊዜ ያው እኛ እኮ እኩል ነን፣ ምንም ልዩነት የለንም የሚል ጥያቄዎች ይነሳሉ። በዚያም በዚህም በቃ ምን መጋቢ ለመሆን ምን ያንሰናል? መሪ ለመሆን ምን ያንሰናል? ምንድን ነው እስቲ አለ ትግል በጣም አያንሳቸውም። በ intellectual ነትም ሆነ በማንኛውም ነገር በምንም ነገር ከወንድ ያነሱበት ምንም ሁኔታ የላቸው። ምንም ነገር አንዳች ነገር ሊኖር አይችልም። ነገር ግን ተፈጥሮን ስንመለከት ግን የእግዚአብሔርን አፈጣጠር ስንመለከት ግን በጣም አስገራሚ ነው። በጣም አስገራሚ ነው። ለምን ይሄን እንዳደረገ ዝቅተኞች ናቸው ማለቱ አይደለም፣ ወይም ታናናሾች ናቸው ማለት ነው። ወይም በአስተሳሰባቸው በ intellectual ነታቸው ዝቅተኛ ሀሳብ ነው ያላቸው እና በቃ እነሱ አቅም የላቸውም የመወሰን፣ የማስተማር፣ የመምከር፣ manage የማድረግ አቅም የላቸውም እያለ አይደለም መጽሐፍ ቅዱስ። አንድም ቦታም እንደዚህም አይልም። ነገር ግን ከተፈጥሮ ከጥንት ጀምሮ እግዚአብሔር ያደረገውን እንድናይ ነው የሚፈልገው እግዚአብሔር ያንን ነው። ምክንያቱም አሁን ስንመለከተው እኮ አብና ወልድ በምን ነው ከወልድ አብ በምንድን ነው የሚበልጠው? በምን ይበልጣል? በመፍጠር። ወልድም ፈጣሪ ነው አይደለም? ሁሉን በመቻል ወልድም ሁሉን ቻይ ነው መጽሐፍ ቅዱስ ስለሚናገር ማለት ነው። በልዕልናው፣ በሉዓላዊነቱ፣ በያህዌነቱ፣ በአምላክነቱ፣ በመለኮታዊ essence ኡ እኩል ነው። ምንም ልዩነት የለውም በምንም መንገድ ቢሆን። ነገር ግን እሺ ብሎ በመታዘዝ ራሱን ዝቅ አድርጎ ለአብ ተገዥ ሆነ፣ ወይም በአብ ስር ሆነ። አብ የክርስቶስ ራስ እንዲሆን አባት የሚለው ማለት ነው። እንዲሁ ደግሞ ወንድ ደግሞ ለሴት ራስ እንዲሆን አደረገ እግዚአብሔር። በወንድ ስልጣን ስር ትሁን። ነገር ግን አስፈላጊ ነች እኮ እሷ። በዚያ ውስጥ ባይሆን ኖሮ ዝቅ ብለን እኮ እንደተመለከተው ወንድም ያለ ሴት ሴትም ያለ ወንድ አይሆንም ነው ያለው መጽሐፍ ቅዱስ። ፈጽሞ ሊሆን አይችልም። ምክንያቱም ወንድን የምትወልደው ሴት ነች አይደል? አንድ ጊዜ እግዚአብሔር ፈጠራቸው እንጂ መጀመሪያ ወንድና ሴት አድርጎ ፈጠራቸው እንጂ ዛሬ ግን አዳም ብቻ ቢሆን አዳም እንዴት መባዛት ይችላል? እንዴት የሁሉ ሰው እንዴት መምጣት ይችላል? እሱ ብቻውን ሆኖ ቢሆን ወንድ ሴትን ግን ፈጠረለት። ሴት ባትኖር ወንድ አይኖርም። በቃ ሴትም ወንድም ለምትወልደው ሴት ነች። ግን ደግሞ ያለ ወንድም ሴት አይሆንም፣ ያለ ሴትም ወንድ ሊኖር አይችልም። ሲፈጥር ግን ሁሉንም በአንድ ጊዜ ፈጠራቸው። በአንድ ጊዜ ከፈጠራቸው በኋላ ግን ከዚያ በኋላ ደግሞ ከሱ ውስጥ ወጣችና ሴት ትባላለች። ሴት ሆና ደግሞ እሱን እንድታግዘው እንድትረዳው ማለት እኩል እኩል መረዳዳትን መተጋገዝን ነው እንጂ በቃ እሱ እሷን አይረዳትም አያግዛትም ማለት አይደለም። ነገር ግን ተፈጥሮን ወይም ከአምልኮ አኳያ እግዚአብሔርን ለማምለክ እግዚአብሔርን ለማገልገል እንደ መንፈሳዊ ሰው ለመኖር በእግዚአብሔር ቃል መሰረት ለመኖር ግን ሴት በወንድ ስር እንድትሆንና ሴት በመታዘዝ እንድትኖር፣ በመታዘዝ ማለት የፈቃደኝነት ልክ ጌታ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ራሱን ባዶ አድርጎ፣ ባዶ ስላችሁ መለኮታዊ ነገሩ ሁሉ እዛው ቁጭ አድርጎ በቃ ባዶ ፍጹም ሰው ብቻ ሆኖ መጣ ማለት አይደለም። ነገር ግን ራሱን በማስገዛትና ራሱን በመስጠት ለአብ በመታዘዝ ወደዚህ መጡ። በመታዘዙ ደግሞ የእኛንም ጉድለት የእኛንም ስሜት የእኛንም ችግር ተካፈለልን። ስለዚህ ስሜታችንን ስለተካፈለልን ችግራችንን ስለተካፈለልን በእኛም ፋንታ ስለሞተ ከሞትም ደግሞ ስለተነሳ እኛም ደግሞ ብንሞትም እንኳን ሕያው እንድንሆን አደረገን። ስለዚህ ይህንን ሲያደርግ እንመለከታለን። ስለዚህ ሴት በማንኛውም ነገር አንሳ ሳይሆን ግን በወንድ ስር እንድትሆን ብቻ እግዚአብሔር መጽሐፍ ቅዱስ አዟል። ይህን ከፈለጋችሁ ራሱ ሌላም ክፍል ላይ ማየት ትችላላችሁ። አንደኛ ጢሞቴዎስ ምዕራፍ 2ን ከቁጥር 11 ጀምራችሁ ማየት ትችላላችሁ። እዚያ ላይ መሰለኝ አንድ ሰው አውጥተን ማንበብ እንችላለን። ምክንያቱም ከጥንት እንደዚህ ነው የሚል ሀሳብ ያለ ይመስለኛል። ምናልባት ለዚህ ለመልሴ ቢያግዘኝ ብዬ ነው። እያሰባችሁት ያላችሁ ያለ ሀሳብ ካለ ተጨማሪ ሀሳብ እናንተም ልታቀብሉኝ ትችላላችሁ። እንዲሁም ደግሞ ሴት በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸለሙ። እግዚአብሔርን እንፈራለን ለሚሉ ሴቶችም እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይንም በዕንቁ ወይንም ዋጋው እጅግ በከበረ ልብስ አይሸለሙ። ሴት በነገር ሁሉ እየተገዛች በዝግታ ትማር። በነገር ሁሉ እየተገዛች የሚለው እንግዲህ ለወንድ ነው። እየተገዛች ትኑር። ሴት ግን በዝግታ ትኑር እንጂ ልታስተምርም ወይንም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች እያለ ይናገራልና። እሺ፣
እስካሁን የነበሩት ማብራሪያዎች በጣም ለጥያቄ በቂ ናቸው። ከዚህኛው ጥያቄ ማለት ነው። ይህኛው ላይ አሁንም ጥርጣሬ አለ። ቅድም ስትነሳ መሀል ላይ የትናንትና ዛሬው ወይም በአዲስ ኪዳን ካለንበት ዘመንና መጽሐፍ ቅዱስ ተጽፎ ለእኛ ከመምጣቱ በፊት የነበረው ዘመን ታሪክ ጋር አውድ ተኮር ሆኖ መጽሐፍ ማየት መቻል አለብን ብለህ ስትመክረን ስለነበረ ማለት ነው። ሀሳባችን ሁሉ ሞሽ የሚያደርግ ሀሳብ ነው አሁን ያነሳው።
አሁን ያነበብኩት።
ምክንያቱም የሴቶች እኩልነት ከአዳም ጀምሮ ጠዋት በጥሩ ሁኔታ የጥያቄዎች የሳምንቱ ጥያቄ የዛሬ ጥያቄ ቅድም እንዳረከው ለሳምንት ተዘጋጅተህ ማምጣት ከዚህ በፊት ከነበረው ጥያቄ በላይ እግረ መንገድ ሀሳብ መስጠት ጥሩ ነው። አሁንም በጣም እኔ ያዛባሁትን ጥያቄ አስተካክለህ በአመጣኸው እኛ ጥቅስ ላይ ትንሽ
አዎ፣ እኔ የሚደግፈኝ መስሎኝ ነው ነበረ። እኔም ሳየው ከዚያኛው አይሁድ መውጣት አልነበረብኝም። ጥሩ ነው። እሺ መርድሾ።
የሴቶች እኩልነት ምንድን ነው? መጽሐፍ ቅዱስ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ግሪክ የለም፣ ሮማዊ የለም እያለ ይናገራል። መጽሐፍ ቅዱስ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ሮም የለም፣ ግሪክ የለም ይናገራል። ሁሉም ምንድን ነው? በእግዚአብሔር ጸጋ ስር እኩል ነው የሚለውን እና እኩልነት እንዴት ነው የመጣው ብለን ስንናገር እኩልነት ሴቷም ምንድነው ትራክተር ትነዳለች፣ ድንጋይ ትፈልጣለች ማለት አይደለም። አያርጉም ሴቶች አያርጉም ማለት አይደለም። ግን ወንዶች የሚሰሩትን ስራዎች ሁሉ ሴቶች መስራት ይችላሉ ማለት አይደለም። እኩልነቱን መጽሐፍ ቅዱስ እንደዛ አያወራውም። የመጽሐፍ ቅዱስ እኩልነት ምንድነው? በእግዚአብሔር መንግስት ውስጥ ሁለቱም እኩል ድርሻ አላቸው። ሴት ስለሆነች ምንድነው ቀድማ ኃጢአት አምታለች ተብላ በሌላው ባህል ውስጥ እንደሚያርመጠምጧት አይደለም ነው የሚለው። እንደውም የመጀመሪያው የወንጌል የክርስቶስ ኢየሱስ ትንሣኤ መስካሪዎች ሴቶች ሆነው የተገኙት። ከዛ በኋላ ስላላመኗቸው ነው እነ ጴጥሮስ አሁንም የ mental state ኣቸው cultural እንትናቸው ስለሆነ ተመልሰው ወደ መቃብሩ ሮጡ። ያን ጊዜ ሴቶቹ ትክክል መሆናቸው ተረዱ። እና ምንድን ነው ሴቶችን እኩል የምናደርገው ወንዶች የሚያደርጉትን ሁሉ በማድረግ አይደለም። ሴቶች እኩል የሚሆኑት አንደኛ ተፈጥሮ በሚያደርግላቸው ነገር ላይ ራሳቸውን dedicated አድርገው ሲሰሩ ነው። ሁለተኛ ደግሞ በእግዚአብሔር ጸጋ ውስጥ እኩል መሳተፋቸውን ስናረጋግጥ ነው። ያን ጊዜ ሴቶች በእግዚአብሔር የድነት ጸጋ ውስጥ እኩል ድርሻ አላቸው፣ በእግዚአብሔር መንግስት ውስጥ እኩል ድርሻ አላቸው ማለት ይቻላል። አሁን these days ብዙ ጊዜ የሚባለው ሴቶች መጋቢ መሆን ይችላሉ፣ ዲያቆንም መሆን ይችላሉ እንደ ወንዶቹ። You see እንትኑን ልክ በፊት ይሄ ዓለማዊ ላይ የነበረውን እኩልነት አይነት ነገር ለማምጣት ነው ቤተክርስቲያን ውስጥ እየተሰራ ያለው። አዲስ ኪዳን ሴቶችን ዲያቆን አድርጎ ከሆነ ሽማግሌ አድርጎ ከሆነ ማየት መፈተሽ ይቻላል። ግን ምንድነው setup ኡ ግን አሁን ይዘን ብዙ ጊዜ ቤተክርስቲያናት ይዘው የሚመጡ setup ውጭ ያለውን እንትን እኩል ናቸው፣ ስለዚህ እዚህም ሲመጡ እኩል ናቸው፣ ምን ችግር አለ፣ እንደ ወንዶች እኮ ማገልገል ይችላሉ፣ መሆን ይችላሉ የሚለውን ነገር ነው። እና መጠንቀቅ ያለብን አዲስ ኪዳን የሚለውን ብንለው ነው እኩልነቱ የበለጠ የሚጠነክረው፣ ከውጭ የሚመጣው ሀሳብ ሳይሆን የለም ማለት ነው።
እሺ፣ እግዚአብሔር ይስጥልን። አንድ ሰው ስሙ ጠፋብኝ፣ ምን አለ መሰላችሁ? ሴቶች ወንጌልን ባይሰብኩ ኖሮ ዓለም በወንጌል አትጥለቀለቅም ነበር። ግን ሴቶች ወንጌላዊ ናቸው፣ ወንጌልን የሰበኩት እነሱ ናቸው ብሎ ተናግሮ ነበርና ልክ ነው ብዬ አስባለሁ። ሴቶች ወንጌልን መስበክ ይችላሉ። ሴቶች ወንጌልን ማስተማር ይችላሉ ለሁሉም ሰው የሚለውን ሀሳብ ነው። ስለዚህ ግን አዲስ ኪዳን በሚለን መንገድ ብቻ ነው መመራት ያለብን። ትክክለኛው ነገር እንፈትሽና አዲስ ኪዳን ውስጥ አዎ መጋቢ መሆን አለባቸው የሚል ሀሳብ ካለ እንደ ስልጣን ከቆጠር ነው ማለት ነው። ይሄንን ያንን ነው። Authority ን ግን ከ authority ከስልጣን አኳያ ግን ከወንድ ስር እንዲሆኑ መጽሐፍ ቅዱስ ይናገራል። ከወንድ ስር እንዲሆኑ። በሌላ ግን በምንም ነገር ማንም ከማንም አይበልጥም አያንስም። በምንም ነገር ቢሆን በጣም ጎበዝ አስተማሪዎች፣ በጣም ጎበዝ አማካሪዎች፣ በጣም የሚያስደንቁ የእግዚአብሔርን ሀሳብ ለሰው የሚያቀብሉ እህቶቻችን አሉ በመካከላችን። እነሱን የበታች አድርጎ ማየት አይደለም። መጽሐፍ ቅዱስ እንዲህ እንድናደርግም አይፈቅድልንም። በምንም ነገር ቢሆን ልክ ማየት ያለብን ከክርስቶስና ከአብ ጋር ያለውን ግንኙነት ነው ማየት ያለብን። ከዚያ አኳያ ነው ራሳችን ማየት ያለብን። አሁን ቤተክርስቲያንና ክርስቶስን ቤተክርስቲያን ለክርስቶስ ካላት ግንኙነት ጋር እንዲሁም ደግሞ ወንድና ሴት በዚያ አኳያ ነው በስልጣን ስር መሆን ያለባቸው እንጂ አሁን ብዙ ሰዎች የኛውን ስልጣን በተለይ ሴቶች እንደዚህ መሆን አለባቸው፣ ስልጣን ተኮር ከሆነ አሰራራችን አገልግሎታችንም ያ የተበላሸ ይሆንብናል፣ ትክክል ላይሆን ይችላል። ስልጣን ተኮር መሆን የለበትም። አገልግሎት ተኮር፣ እግዚአብሔር የሚከብርበት፣ የእግዚአብሔር ቃል የሚደግፈው ነው መሆን ያለበት። ተባረኩ። ሰዓታችን ሄዶብናልና ለሚቀጥለው እንግዲህ ጨምሩበት እና እንወያይበታለን። እንደኔ መልሱ የተመለሰ ነው የሚመስለኝ። በተለይ አብዩም መርድሾም ያሉት ሀሳብ ጸልየን እንጨርስ። ከወንድማችን አብዩ ጋር እንጸልይ።
እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ በእውነት ረድተን ደግሞ በዚህ ቦታ ስለተገኘ እናመሰግንሃለን። አባት ሆይ ደግሞ እንድናመልክ ይህችን ቀን እድሜያችን ላይ ስለጨመርክ እናመሰግንሃለን። ጌታ ሆይ በዚህ ቦታ የምንነጋገረው ነገር ሁሉ ደግሞ እግዚአብሔር ሆይ ወደ ቤታችን የሚተረጎም እንዲሆን የበለጠ እንድናስብ እንድናሰላስለው ገብተንም ማጥናት እንድንችል ሁላችንም እንድታግዘን እንለምንሃለን። ጌታ ሆይ ደግሞ በማጥናትም ወደ ተግባር እግዚአብሔር ሆይ ሁሌም ስርዓት ወዳለው አምልኮ እግዚአብሔር ሆይ ወደ መቀባበል ወደ ፍቅር እግዚአብሔር ሆይ አንዱ ለአንዱ ወደ መኖር እንድናድግ እንድታሳድገን እንለምንሃለን። እግዚአብሔር ሆይ በነገር ሁሉ አንተን መታዘዝ እንድንችል እርዳን። አሁን ደግሞ ቀሪ ፕሮግራሞች አሉን። እነሱን ሁሉ ጌታ ሆይ በፊት አሳልፈን እንሰጣለን። እንድትባርክልንም እንለምንሃለን በልጅ በኢየሱስ ክርስቶስ።